የኢህአዴግ ሊቀመንበር ሳይቀር በየትኛውም መድረክ ላይ ለውጡ የ team ለማ ለውጥ ነው ሲሉ ነው የሚሰማው። ልደቱም ሲናገር ከሰማችሁት የህዝቡ ጥያቄ፣ የህዝቡ ጥያቄ የሚባል ከዚያ አባዜ መውጣት አለብን። ማንኛውም ፖለቲከኛ እየተነሳ ለህዝብ on behalf of ህዝብ የሚያናግርበት ነገር ማክተም መቻል አለበት። የ elite interest ነው እያንጸባረቅን ያለ ነው። ስለዚህ እኛ ተሰባስበን ለህዝቡ እንወስንለት ነው። So መደረግ ካለበት ህገ መንግስቱ እንደ መነሻ ተጠቅመን ህገ መንግስቱ መሻሻልም ካለበት ያንን ህገ መንግስት ተጠቅመን ነው እንጂ disgruntled politicians፣ ድንገት ኋላ ከ27 ዓመት በኋላ ለአቅመ ፖለቲካ የደረሱ ሰዎች እኛ አልነበርንበትም በሚል ህዝቦች የተስማሙበትን document፣ በወቅቱ ቢያንስ በነበረው ደረጃ የተስማሙበትን document አሽቀንጥረው የሚጥሉበትን እድል ከፈቀድን ሌላ የትርምስ ምዕራፍ ነው የምንከፍተው።
ጌታቸው አሁን ያሏቸው አንዳንድ ጉዳዮች ላይ ሁለት ነገሮችን comment አድርጌ ማለት ነው። ከዚህ ሁሉ ዘመን በኋላ አንድ የፖለቲካ ድርጅት፣ የ40 ዓመት ታሪክ ያለው የፖለቲካ ድርጅት በገነገነ ሁኔታ መለወጥን resist ሲያደርግ ሳይ አዝናለሁ። ከ labeling ያለ መውጣት። ህገ መንግስቱ ይሻሻል የምትሉ ሰዎች በህዝብ ስም የ elite ጥያቄ ነው የምታቀርቡት ነው ያሉት። የእኛ የ elite ጥያቄ ነው፣ የእሳቸው የህዝብ ጥያቄ ነው። ግን ህሊና ላለው ሰው፣ ህሊና ላለው ሰው፣ ህሊና ላለው ሰው የኢትዮጵያ ህዝብ በተለይ ኢህአዴግ ወደ ስልጣን ሲመጣ 85 86% አርሶ አደር ነው የነበረው። ለህዝብ ጥያቄ በተወሰነም ደረጃ ቢሆን የሚቀርበው ይሄ ህገ መንግስት እኔን አይወክለኝም፣ እኔን በሚወክል ደረጃ ይሻሻል ብሎ መጠየቅ ነው ወይንስ ደግሞ ለህዝብ የሚቀርበው ጥያቄ መገንጠልን የህገ መንግስት አካል ማድረግ ነው የሚቀርበው? የኢትዮጵያ አርሶ አደር የመገንጠል ጥያቄ issue ነበር፣ ያውቀዋል። የስታሊንን መጽሐፍ አንብቧል። የትኛው ነው የሚቀርበው? እውነቱን ለመናገር የኛ የ elite ኦች ነው እንጂ በዓለም አቀፍ ደረጃ ባለ አጠቃላይ የፖለቲካ movement ከኔ በላይ ማርክሲስቶቹ ታውቃላችሁ። አርሶ አደር የብሔር ጠበቃ ሆኖ ያውቃል? ብሔርተኛ ሆኖ ያውቃል? ብሔርን መሰረት አደረገ የተባለው ህገ መንግስት የአርሶ አደሩ የአብዛኛው የኢትዮጵያ ህዝብ ውጤት ነው? ስሜት መገለጫ ነው? ከተጨባጭ የህይወት ጉዞ ኑሮው ተረድቶ ይሄ ህገ መንግስት አንድነቴን አብሮነቴን እያላላ ነው ይሻሻል ብሎ መጠየቅ ነው ለህዝብ አስተሳሰብ የሚቀርበው ወይስ የመገንጠልና የብሔር ጥያቄ ነው? ይሄ ትክክል ያልሆነ ነገር። ሌላው በጣም ማዝነው አንባቢ ነዎት አቶ ጌታቸው፣ አውቃለሁ በደንብ። ሁላችሁም አህዳዊ ናችሁ። አህዳዊ መንግስት ደግሞ ዜጎች፣ ብሔሮች፣ ብሔረሰቦች በቋንቋቸው እንዲጠቀሙ አይፈቅድም። እኛ አህዳዊ አይደለንም፣ ፌዴራሊስት ኃይሎች ነን። ከፌዴራሊስት ኃይልም ደግሞ ጂኦግራፊ ብቻ አላልንም። የኢትዮጵያን ተጨባጭ ሁኔታ ግምት ውስጥ ያስገባ አራት አምስት መስፈርት ጠረጴዛ ላይ እየተቀመጠ እየተገመገመ ውይይት እየተደረገ ሁሉን አቀፍ የሆኑ መስፈርቶች የኢትዮጵያን የፌዴራል አደረጃጀት ይወስኑት። አንድ ጥያቄ ብቻ እንዲወስን አናደርግ ነው ያለው። ነገር ግን ጂኦግራፊንም ቢሆን መሰረት ያደረገ ፌዴራሊዝም የቋንቋን መብት አይጨፈልቅም። ከዛም አለፍ ላድርገው፣ በአውሮፓ ያሉ አህዳዊ መንግስታት አህዳዊ ፌዴራላዊ ያልሆኑ በቋንቋ መጠቀምን አይጨፈልቁም። በቋንቋ መጠቀም፣ መናገር፣ መዳኘት ከፌዴራሊዝም ጋር ሳይሆን ከዓለም አቀፍ የሰብአዊ መብት ድንጋጌ ጋር የተያያዘ ነው። እንደዚህ አይነት ተገቢ ያልሆነ ክርክር እያነሱ ፖለቲካውን ለማበላሸት መሞከር ምን ይጠቅማል? እኔ በዚህ እድሜ 26 ዓመት የታገልኩት ኢህአዴግ የሚባልን ድርጅት ነው ከስልጣን ለማውረድ። ኢህአዴግ ቢፈርስ፣ ከስልጣን ቢወርድ ምናልባት ከማንኛችሁም ባላነሰ እደሰታለሁ፣ ደስ ይለኛል። የደከምኩበት። ተጠያቂነትን ማወዳደር ካለብን ግን በኢህአዴግ ውስጥ ቀዳሚው ተጠያቂ TPLF ሊሆን ይችላል። ይሄም ሆኖ ግን ይሄ የያዝነው ለውጥ ወደ አስተማማኝ ስምረት እንዲሄድ ከተፈለገ ጸረ TPLF movement ኢትዮጵያ ውስጥ መፍጠር አይጠቅምም ብዬ አምናለሁ። አንዱ የለውጥ ኃይሉ እንደውም ችግርና ድክመት በዚህ የለውጥ ሂደት ለኢትዮጵያ ሕዝብ ምን ጥቅም ሊያመጣ እንደሚችል ተጨባጭ የሆነ አጀንዳ አሳይቶ፣ አማራጭ አሳይቶ ከመደገፍ ይልቅ ጸረ TPLF movement ፈጥሮ ከህዝብ ጋር ለመታረቅ መሞከሩ ነው። ህገ አቋም ነው ያለው። የሚያሳዝነው ግን TPLF በምንም ተአምር ከስህተቱ የማይማር ድርጅት መሆኑ። በራሱ በኢህአዴግ ግምገማ TPLF ባለበት የ27 ዓመቱ ትልቅ ጉድለት የኢትዮጵያ አንድነት መረሳቱ ነበር። አብሮነታችን መረሳቱ ነበር። ሙሉ ጉልበታችንን፣ ትኩረታችንን፣ ፕሮፓጋንዳችንን ልዩነት ላይ ማድረጋችን ነበር። ይሄን ገምግመናል። ከዚህ በኋላ ለዚህ ጉዳይ ትኩረት እንሰጣለን አሉ። አሁን ግን TPLF ምን እያደረገ ነው? የኮንፌዴሬሽን ስብስብ የመፍጠር እንቅስቃሴ ውስጥ ነው የገባው። እናውቃለን። ህገ መንግስቱ ራሱ መጀመሪያ ሲፈጠር በህወሓትና በኦነግ የኮንፌዴሬሽን concept ነው። በእርግጥ ከዚህ የተለየ ልንጠብቅ አንችልም። ምክንያቱም ነፃ አውጪ ናቸው። ነፃ አውጪን ቢያንስ ቢያንስ ከኮንፌዴሬሽን በታች የሆነ ነገር ሊያደርገው አይችልም። ከዛ ያለፈው ሀገር መሆን ነው። ይሄ ህገ መንግስት ሲቀረጽ የአንድ የፖለቲካ ድርጅት እድሜ የተሻገረ እንዳይሆን ተደርጎ በ procedure artificial አንድነት ተፈጥሮ በህገ መንግስት ግን የኢትዮጵያ አንድነት እንዲፈርስ ነው የተደረገው። ልዩነታችን መከበሩ እንደተጠበቀ ሆኖ የኢትዮጵያ አንድነትም ደግሞ የተጠበቀና ሙሉ እንዲሆን የሚያደርግ ማሻሻያ ይደረግ ብሎ መጠየቅ ምንድን ነው ችግሩ? ከዚህ በላይ የኢትዮጵያን reality የተረዳ ጥያቄ ምን አለ?